መንፈሳዊው አሸባሪ በክንፉ አሰፋ። ዕለተ ቅዳሜ አዲሱ ዓመትን አንድ ብለን በተቀበልን ማግስት ነው። ገና በማለዳ የአዲስ አበባ ሕይወት እንደ ወትሮ ጥድፊያ ላይ ነች። ከቅርብ ወራት ወዲህ ፖለቲካው ላይ ያረበበው ጥቁር ደመና የአውደ ዓመቱን ድባብ አጨፍግጎታል። ውጭ ሀገር ሆነን እንደምንሰማው ባይሆንም እንኳ የበዓሉ አውድ ከወትሮ ለየት ማለቱን አላፊ አግዳሚው ፊት ላይ ማንበቡ አይከብድም። በሌላ በኩል የሀገርኛው መረዳዳትና መተሳሰብ ባህል አሁንም ባለመጥፋቱ የተስፋ ብርሃኔ እልም ብሏል ለማለት አልደፍርም። ከፊሉ ማዕዱን ከጎዳና ተዳዳሪ ይጋራል። ከፊሉ እጁን ለኔ ቢጤ ይዘረጋል። ከፊሉ በጸሎት ፈጣሪን ይማጸናል። እኛም በዓሉን ከቤተሰብ ጋር ሆነን ከማሳለፍ ይልቅ በእስር ያሉ ወገኖችን ለመጠየቅ ቀጠሮ ይዘናል። የሺዋስ አሰፋ፣ አንዱዓለም አራጌ፣ ተመስገን ደሳለኝ፣ ሄኖክን ጨምሮ ስድስት ነን። ፕሮግራማችን እነ እስክንድር ነጋን ለመጠየቅ በመሆኑ ሜክሲኮ አካባቢ ወዳለው የቀድሞ ፌዴራል ጉዳዮች ሚኒስቴር ወደ ነበረው ሕንፃ አመራን። ለውጡን ተከትሎ አገልግሎቱን ከፌዴራል ጉዳዮች ወደ ፌዴራል ፖሊስ መመርመሪያ መቀየሩን ከሰማን ትንሽ ቢዘገይም የግቢውን ደንብ እንኳን እኔ አገር ቤት የሚኖሩት ጓደኞቼም አያውቁትም። ጠዋት 3 ሰዓት ስንደርስ ከ10 የማይበልጡ እስረኛ ጠያቂዎች አንዳች የተቋጠረ ነገር ይዘው በር ላይ ተኮልኩለው የፖሊሶቹን የይለፍ ፍቃድ ይጠባበቃሉ። ጥቂት ቆይቶ ወደ ውስጥ መግባት ተጀመረ። እኛም ወደዛው አመራን። ይህኔ ከዘቦቹ አንዱ እንዲህ ሲል ቀጭን ትዕዛዝ አስተላለፈ። የእነ እስክንድር ጠያቂዎች ውጭ ቆዩ። ሌሎቹ ተከታትለው ወደ ውስጥ ዘለቁ። ሰብሰብ ብለን በቆምንበት ከተፈቀደላቸው ሶስት ሰዎች በቀር ማንም መግባት እንደማይችል ከሰማው በኋላ ፈጠን ብዬ ከአንድ የእስክንድር ቤተሰብ አባል ጋር እድሌን ለመሞከር ወደ በሩ ስጠጋ ሌሎቹ ግን ጓደኞቼ ወደ ነበርንበት ካፍቴሪያ ተመለሱ። እንግዳ መጠባበቂያ ክፍል ውስጥ ሰተት አልን። ከጠረጴዛ ጀርባ ተቀምጦ የነበረ አንድ ፖሊስ የማን ጠያቂ ናችሁ ሲል ለሰነዘረው ጥያቄ ሁለታችንም የእስክንድር ነጋ ጠያቂዎች ነን ስንል እኩል መለስን። ውጭ ጠብቁ አላልናችሁም እንዴ ሲል ከተቆጣ በኋላ ግብረገብ በጎደለው አነጋገር ግቢውን ለቀን እንድንወጣ አዘዘን። አጠገቡ የነበሩ ባልደረቦቹም ፊታቸውን አኮማትረው ፈጠን ብላችሁ ውልቅ የሚል መልእክት ያለው በሚመስል አስተያየት አፍጥጠውብናል። የፖሊሶቹ ሁኔታ የአይኤሱን የሽብር ቡድን መሪ ልንጠይቅ እንጂ ፈሪሃ እግዚአብሔር ያደረበትን ምስኪን ወንድማችንን ለመጠየቅ የመጣን አይመስልም። ይህኔ ባለቤቱ ሰርካለም ፋሲል ሁከት ፈጠርክ ተብሎ ከታሰረ በኋላ በአሸባሪነት መከሰሱን በሰማች ጊዜ አሁንስ ለልጄ ምን ብዬ ነው የምነግረው ስትል በማህበራዊ ሚዲያ ያሰፈረችው ቅስም ሰባሪ ሐረግ ተደምሮበት ነው መሰለኝ ሐዘኔ በረታ። በአዲሱ ዓመት ማግስት እንዲህ አይነቱ ተስፋ አስቆራጭ ስሜት ሲጫጫን ቀኑን ማበላሸቱ አይቀርም። አንድ ከፍተኛ ባለስልጣን ዘንድ ስልክ ደውዬ ቢያንስ ከውጭ የመጣነው እንኳ ገብተን እንጠይቅ ዘንድ ተማጸንኩ። እነ እስክንድር ለኮቪድ-19 ምርመራ በጠዋት ወደ ሆስፒታል እንደሄዱና በነጋታው ሊተባበረን እንደሚሞክር ቃል ገብቶልኝ የስልክ ንግግራችን ተቋጨ። በኋላም እነ እስክንድር እንዲመረመሩ የተደረገው ወደ ቅሊንጦ ሊዘዋወሩ እንደሆነ ሰማው። ከትንሿ የመጠባበቂያ ክፍል እየወጣው ባለበት ቅጽበት ብዙ ነገሮች ተመላለሱብኝ። ከፖሊሶቹ ፊት ያነበብኩት አስበርጋጊ ገጽታም ሆነ ከአንደበታቸው የወጣው ያልታረሙ ቃላት ባያሸብረኝም ቅሉ ንጹሕን ሰው ለመወንጀል የሄዱበት ርቀት ግን በለውጡ ተስፋ እንድቆርጥ አልገፋኝም ብዬ ለመናገር አልደፍርም። በእርግጥም በምዕራቡ ዓለም በተገራ አመለካከት ለኖር ነው የተራ ካድሬም ሆነ የጸጥታ አባላት ድርጊት ድባቡን የማጨለም ክብደት እንዳለው መረዳት አይቸግርም። ለሽብርተኞቹ የቋጠርነውን በእጃችን እንደያዝን ሳናያቸው ተሳቀን ተመለስን። በቀናት ውስጥ ወደ ግዙፉ ቅሊንጦ የመውረዳቸውን አይቀሬነት ሰምተናል። ቅሊንጦ ደግሞ ከኮሮና ጋር በተያያዘ እስረኛ መጠየቅ ተከልክሏል። ሳረሳው ባለስልጣኑ ቃሉን ጠብቆ በነጋታው አልደወለም። ነገሮችን ወደ ኋላ ሳውጠነጥን አሸባሪ እኛ ነን የሚለው ንግግር ድንገት ታወሰኝ። በአገሪቱ ታሪክ አያሌ መሪዎች ቢፈራረቁም አንዳቸውም በዚህ ደረጃ ኃላፊነት አልወሰዱም። ጠቅላይ ሚኒስትር አብይ አህመድ በሲመት ንግግራቸው ላይ ባለፉት 27 ዓመታት ስለተፈጸሙ ወንጀሎች በዚህ ደረጃ ሲናገሩ ልቡ ያልተነካ ተስፋው ያልፈካ ማን ነበር? ዛሬ ድረስም በጸረ ሽብር አዋጁ ስም በዜጎች ላይ የወረደውን መከራ ከዚህ በተሻለ የገለጸ አልገጠመኝም። ጠቅላዩና የለውጡ ጓዶቻቸው ከቃል ባለፈ በዚሁ አዋጅ 300 ከሚደርሱ ኢትዮጵያውያኖች ላይ የጠለቀውን እግር ብረት ቄጠማ ማድረጋቸው የተስፋውን አድማስ ስለማስፋቱ አለመመስከርም ንፉግነት ይሆናል። በረብ የለሽ ምክንያት እነ እስክንድር የተወነጀሉበትን ክስ በፌዴራል ጠቅላይ አቃቤ ሕግ በዶክተር ጌዲዮን ጢሞቴዎስ ሄሴቦ ቁመት ልክ የተሰፋ ያለመሆኑ ምልክት ቲያትሩ ከሕግ ይልቅ በፖለቲካ ቅባት ወርዝቶ ማብለጭለጩ ነው። የዚህ መላምት መግፍኤ ደግሞ የእነ እስክንድርን ክስ አለቅጥ አክብዶ ከነጀዋር ጋር ማመጣጠንን ያሰላ ይመስለኛል። ለምን ብሎ የሚጠይቅ ለጊዜው ሁሉንም በይቅርታ ለመፍታት የሚያመቻምች መሰናዶ በመሆኑ የሚል ምላሽን እያሰላሰለ ይቆይ። ሴራው በመንግስት መዋቅር ላይ ባሉ የአክራሪ ብሔርተኞች ደጋፊዎች የተሸረበ ሊሆን ይችላል የሚል ማሰሪያ አንቀጽንም ማስታወሱ አይከፋም። መላምቱ ብዙ ግምት ላይሰጠው ይችላል። ክስ ተብሎ የቀረበው ዝባዝንኬ ግን ከመውቀስ ለማወደስ፣ ከመንቀፍ ለማሞገስ በርትተን የሰነበትነውንም ጭምር ለውጡና መሪው ላይ ጥርጣሬ እንድናጭር ይጫናል። ከአሻጥሩ ቀማሪ ጀርባ የሚታየው ምስል የህወሓትን ሱሪ ታጥቆ የመለስ ዜናዊን ክፉ legacy ማስቀጠል ከሆነ ደግሞ ሀገሪቱን የማያልቅ ዕዳ አሸክሞ የማለፉ ጉዳይ ሳይታለም የተፈታ ነው። በዘመነ ብልጽግናም ይህ ክፉ ውርስ መቀጠሉ ግን በይቅርታ የጀመረው የለውጥ ኃይል ወደ ነባሩ ጎጆ የመንደርደሩ ምልክት ይሆን ብለን እንሰጋለን። በብልጽግና ብብት ውስጥ ያሉ የለውጥ አደናቃፊዎች የሥራ ውጤት መሆኑን የሚገልጹ የሴራ ተንታኞችን እይታ ከሚያስረግጡልን ማሳያዎች አንዱ ከአንዳንድ ከፍተኛ አመራሮች የሚሾልከው መረጃ ነው። በክሱ ላይ የሚንጸባረቀው ግብረ መልሳቸውም የመላምቱን ተአማኒነት በትንሹም ቢሆን ሳያጎላው አልቀረም። በእርግጥም የሽብር ክሱ በርካቶችን አስደንግጧል። በተለይ ደግሞ የሽብር ወንጀሎች ተብለው የተዘረዘሩት መሬት ካለው እውነታ ጋር ሲመዘን ሕፃን ልጅ እንኳ አለማሳመናቸው ብቻ አይደለም። በዞረ ፖለቲካ ተቀባብቶ ቂም ለማወራረድ የሚደረገው ክፉ አሻራ ለአዲሱ አመራርም አርአያ ሆኖ መቀጠሉ ነው። ለውጡን ለማንቋሸሽ የሚደረግ ሳቦታጅ እንደሆነ የጥርጣሬ አንቴናቸውን የመዘዙ ሁሉ እንግዳውን ክስተት ከጠቅላዩ አቋም ጋር ማነጻጸራቸው አይቀሬ ነው። በእርግጥ ከጅምሩም ቢሆን በይታሰሩና አይታሰሩ ውይይት ላይ የዶክተር አብይ አቋም ማንም አይታሰር የሚል እንደነበር ከምንጮቼ ሰምቻለሁ። ሰዓታትን የፈጀው የማሰርና ለማሰር ክርክር በድምፅ ብልጫ ቢወሰንም ጉዳዩ የሕግ እንጂ የፖለቲካ እንዳልሆነ መዘንጋት አልነበረበትም። ያደፈ እጃቸውን ያልታጠቡና ከዴሞክራሲ ማዕከላዊነት አዙሪት ያልወጡ ግለሰቦች የለውጡን አውድ በቀድሞ ጠረን የማወዳቸው ውክቢያ እዚህ ጋር የሚታይ ይመስለኛል። መንግስት ሕግ ማስከበር አልቻለም ሲባል ብረት ይዞ በጌታቸው አሰፋ ጥርጊያ መንገድ መጓዝ እንዳልሆነ ይገባቸዋል። ለህዝባዊ ጥቅም ዋጋ የከፈለን አስሮ ድምፅን ለማፈን መሞከር ከአጭር ጊዜ መፍትሄ የዘለለ አይፈይድም። ይህም ሆኖ ምርጫ መጣ ተቀናቃኝ ይውጣ የሚለው ነባር ያፈን አሰራር በጠቅላዩ አጀንዳ ላይ አለ ብዬ ለማመን አሁንም ይከብደኛል። ሽብርተኛ ሲባል ሽብርና ሽብርተኞች ሲነሱ ፈጥነው በአእምሯችን የሚመጡት የኮሎምቢያው ፋርስ፣ የምስራቅ አፍሪካው አልሸባብ፣ የሊባኖሱ ሄዝቦላህ፣ የምዕራብ አፍሪካው ቦኮ ሐራም፣ የአፍጋኒስታኑ ታሊባን፣ የሶሪያው አይኤስ ናቸው። ባልደራስን ከእነዚህ ጋር በአንድ ወንበር አስቀምጦ የጋራ ስም ለመስጠት መሞከሩ ግን የፍትህ ተቋማትን ምን ያህል እንደሚያረክሳቸው ለመገመት አይከብድም። የሽብርተኝነት ትርጓሜ ትኩረት የሚሰጠው ድርጊቱ ባስከተለው ውጤት ሳይሆን ድርጊቱ እንዲፈጸም በሚያነሳሳቸው ምክንያቶች ነው። የፈረንጆቹ ሽብርተኝነት ወይም terrorism ጥሬ ትርጉሙ በሃይማኖት ወይም በርዕዮተ ዓለም ጥላ ስር ተደራጅቶ አመፅን የማድረግ ተግባር እንደሆነ ይነግረናል። የአሜሪካ ፌዴራል ሕግ ስለ ሽብር ያስቀመጠው ትርጉምም ከዚህ አይርቅም። ፖለቲካዊ ወይም ማህበራዊ ዓላማዎችን ለማሳካት ሲባል በሰዎች ወይም በንብረት ላይ ህገወጥ ኃይልና ድርጊትን በመጠቀም ማስፈራራትና መንግስትን ማስገደድ ሲል የትኩረት አቅጣጫውን ከጥቃቱ ይልቅ የጥቃቱ ዓላማ ላይ ያሳርፈዋል። ኢህአዴግ የጸረ ሽብር አዋጁን ከአሜሪካና እንግሊዝ መንግስታት ሰነዶች ቃል በቃል መገልበጡን በአንድ ወቅት ኃይለማርያም ደሳለኝ ለቢቢሲ መናገራቸውን አስታውሳለሁ። በጊዜው የቡሽ አስተዳደር ከእንግሊዙ ቶኒ ብሌር ጋር አብሮ አልቃይዳ የተባለውን አደገኛ የሽብር ቡድን ለማጥፋት ያጸደቁት ይህ አዋጅ ወደ አማርኛ ሲተረጎም ከገዢው ፓርቲ የተለየ አመለካከት ያላቸውን ዜጎች በአሸባሪነት ፈርጆ የሚያጠፋ እንዲሆን መደረጉ የዛሬ ትውስታችን ነው። ከፈረንጅ የተቀዳው ይህ አዋጅ ከፈረንጆቹ የሚለየው ተጠርጣሪውን ከዓላማ ይልቅ በተግባር በመፈረጁ ነው። የፖለቲካ፣ የሃይማኖት ወይም የርዕዮተ ዓለም ዓላማን ለማራመድ በማሰብ ህዝብን ወይም የተወሰነ የህብረተሰብ ክፍልን ለማሸበር ወይም መንግስትን ለማስገደድ የተፈጸመ የወንጀል ድርጊት እንደሆነ ከገለጸ በኋላ ጥፋት በሚል ያሰፈረውን ቃል ሲያፍታታው እንዲህ ይላል። በሰው አካል ላይ ከፍተኛ ጉዳት ያደረሰ፣ ለአደጋ ያጋለጠ፣ ሰውን ያገተ፣ የጠለፈ፣ በንብረት፣ በተፈጥሮ ሀብት ወይም አካባቢ ላይ ከፍተኛ ጉዳት ያደረሰ፣ የህዝብ አገልግሎት እንዳይሰጥ ያስተጓጎለ ማንኛውም አካል ከ10 እስከ 15 ዓመታት በሚደርስ ጽኑ እስራት ሊቀጣ ይችላል። ነገሩን ስላቅ የሚያደርገው ግን እነ እስክንድር በዚህ ድርጊት የሚጠረጠሩ ከሆነ የትኛውን ርዕዮተ ዓለም ወይም ሃይማኖት ተንተርሰው አመጽ እንደፈጠሩ፣ መቼ፣ የትና እንዴት የመንግስትን ስራ እንዳስተጓጎሉ፣ የትኛውን አውሮፕላን እንዳስጠለፉ፣ የትኛውን ህንፃ እንዳፈረሱ፣ የትኛውን ንጹህ ዜጋ እንደገደሉ አቃቢ ሕግ የተነፈሰው ነገር አለመኖሩ ነው። ከአሜሪካ ውጭ ጉዳይ ሚኒስቴር ምስጢራዊ ሪፖርቶችን ጠልፎ አደባባይ ያሰጣው ዊኪሊክስ በአንድ ወቅት ይፋ ባደረገው መረጃ ህወሓት ሕግ አድርጎ ያወጣው ይህ የጸረ ሽብር አዋጅ በፓርላማ ከመጽደቁ በፊት ለአዲስ አበባው የአሜሪካ ኤምባሲ ቀርቦ እንደነበር አጋልጧል። የኤምባሲው ሰዎችም የአዋጁ ዓላማ ተቃዋሚ ፓርቲዎችን ለመወንጀል መሆኑን ካስረገጡ በኋላ በስራ ላይ እንዳይውል ግፊት ያደረጉበት ዋነኛው ምክንያት አዋጁ በቅጡ እንኳን እንዳልተኮረጀ አጽንኦት በመስጠት መሆኑን አስታውሷል። እናም ቁጥር 652 ህዝባር 2001 የጸረ ሽብር አዋጅ በይዘትም ሆነ በአፈጻጸም በችግሮች የተተበተበ በመሆኑ ራሱ ሕግ ፊት መቅረብ እንዳለበት አያሌ የውጭ አገር ምሁራን ሳይቀር መስክረዋል። ትኩረቱ ለመንግስት ጥበቃ ማድረግ ሲሆን በንጹሐን ሰዎችና በተጠርጣሪዎች ላይ ስለሚደርሰው ጉዳት ያለው ነገር አለመኖሩ ደግሞ ዋነኛው ጉድለቱ ነው። በምዕራቡ ዓለም የጸረ ሽብርተኝነት አዋጅ የህዝባቸው ሰብአዊ መብት ማስጠበቂያ ነው። የእኛው ጉድ ግን ዓላማው የፖለቲካ ምህዳሩን የበለጠ ማጥበብና በአስፈሪ አንቀጾቹ ስነ ልቦናዊ ጫና በመፍጠር የተቃውሞውን ጎራ ማሽመድመድ በመሆኑ ከተያዘለት እቅድ እጥፉን አሳክቶ አደባባዩን ሰው አልባ አድርጎ ማቆየት አልተሳነውም። የለውጥ ኃይሉም ኢህአዴግ መራሹ መንግስት ሽብርተኝነትን እንዳሻው በመተርጎም ሰላማዊ እንቅስቃሴዎችን ጭምር ለማፈን የደነገገው መሆኑን ስለሚያውቅ ለመሻር ወይም ለማሻሻል መዘጋጀቱን ማብሰሩ አይዘነጋም። በመንግስት የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ተደርገው የተሾሙት ዕውቁ የመብት ተሟጋች ዶክተር ዳንኤል በቀለም በአሁኗ ኢትዮጵያ በጸረ ሽብር ሕጉ ክስ መኖር የለበትም ማለታቸው ሙግቱን ያጠናክረዋል። በጥቅሉ ከፍተኛ ትችት ከቀረቡባቸው አዋጆች የጸረ ሽብር ሕጉ ቀዳሚ ነው። እንዲሻሻል ወይንም እንዲቀየር የተወሰነበት መሆኑ አይረሳም። እናም በእንዲህ አይነት ሁኔታ በረዶ ቤት የተቆለፈበትን አዋጅ ጠቅሶ ክስ መመስረት በወንጀል የሚያስጠይቅ መሆኑን ማስታወሱ ጠቃሚ ነው። ጠቅላይ አቃቢ ሕግ የባልደራስ አመራሮችን እስር ቤት ከከተተ በኋላ ከ2 ዓመት በላይ ድምፁ ጠፍቶ የቆየውን አዋጅ አቧራ አራግፎ መከሰሻ ሲያደርገው እረ በሕግ እንላለን። የጦር መሳሪያን በመጠቀም የመንግስትን ስልጣን ለመቆጣጠር አመጽ በመፍጠርና የፖለቲካ ዓላማን ለማራመድ በመስማማትና ህዝብ በማሳመጽ የሽብር ተግባር በመፈጸም መንግስትን በኃይል ለመቆጣጠር በሚሉ ከሰማይ የከበዱ ወንጀሎች አጅቦታል። አቃቢ ሕግ በደፈናው የአሸባሪነት መለያ ታርጋ ለጥፎ ቢያበቃ መልካም ነበር። ምን ዋጋ አለው? በክስ ሜኖዎች የዘረዘራቸው እጅ እግር የሌላቸው ውንጀላዎች የራሱኑ ተቋም ድንክ አድርጎ አረፉት እንጂ። የእነስክንድር ክስ አስቂኙ ክፍል የሽብር ወንጀልን ለመከላከልና ለመቆጣጠር የወጣው አዋጅ ቁጥር 1176 ህዝባር 2012 ስለተጠቀሰባቸው ብቻ አይደለም።
ለሽብር ወንጀል መሰናዳታቸውን ለማሳየት ከቀረቡት ውንጀላዎች መሃል አቶ እስክንድር፣ አቶ ስንታየው፣ ወይዘሮ ቀለብ፣ አስካለና ጌትነት የተባሉ ለተከሳሾች ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ጦርነት ለማነሳሳት መንግስት በማዳከም የአዲስ አበባ ከተማ አስተዳደርን ስልጣን ለመያዝ መስራት እንደጀመሩ በሚል የተዘረዘረው ነው። በፓርቲው ብሔራዊ ምክር ቤት ውስጥ የኦሮሞና ትግራይ ተወላጆች እንዳይካተቱ፣ የእስልምና እምነት ተከታዮች በተቻለ መጠን እንዳይኖሩ ወይም የእስልምና እምነት ተከታዮች ከተካተቱም ተጽዕኖ መፍጠር የማይችሉ መሆን እንዳለባቸው በመወሰን ሙስሊሙን ማህበረሰብ ያገለለ እንዳይመስል ፓርቲው በሚያደርጋቸው ስብሰባዎች ላይ የሚሳተፉ ሙስሊሞችን ፎቶ ጎላ አድርገው በማንሳት በማህበራዊ ሚዲያ ያሰራጩ ነበር በማለት እጅግ አሳፋሪ አሉባልታዎችን አስፍሯል። ፓርቲው እነዚህን ነገሮች አድርጓል ብለን ብናምን እንኳ ከሽብር ጥቃት ጋር ምን ሊያገናኘው እንደሚችል ዲያብሎስ ይወቀው። ማግለል ሌላ፣ መግደል ሌላ። አቃቢ ሕግ በእምነትና ማንነት መስፈርት ከፖለቲካ ፓርቲ ማግለል ወንጀል መሆኑን የሚደነግግ አቃቢ ሕግ በእምነትና ማንነት መስፈርት ከፖለቲካ ፓርቲ ማግለል ወንጀል መሆኑን የሚደነግግ አንቀጽ ካለም አብሮ ቢያሰፍረው ግምገማችንን የተሟላ ያደርገው ነበር። የቀድሞ ከንቲባ ኢንጂነር ታከለ ኡማን ለመግደል አስቦ እንደነበር የሚያትተውን ውንጀላ እንኳ የልጆች ዕቃቃ ጨዋታ መሆኑን አስረግጦ ማለፉ በቂ ነው። የአቃቤ ሕግ አሳዛኝና አሳፋሪ ክስ በዚህ አያበቃም። የጠቅላይ ሚኒስትሩንና የምክትል ከንቲባውን ስም ሕዝብ በሚሰበሰቡባቸው ቦታዎች፣ በትራንስፖርትና በተለያዩ አጋጣሚዎች በአካል ለሚያገኟቸው ሰዎች ጥላቻቸውን በመግለጽና ሐሰተኛ የፌስቡክ ማህበራዊ ድረገጾችና ማናቸውንም አይነት የመገናኛ ዘዴዎች ተጠቅመው ስም በማጥፋት ጥላቻን ያሰርጹ እንደነበርም ገልጿል። መቼም ይሄ ድርጊት ተፈጽሞ ቢሆን እንኳ በአሸባሪነት ሊያስፈርጅ ቀርቶ የጥላቻ ንግግር በሚከለክለው አዋጅም ለአቅመ ክስ አይበቃም። የፍትህ ስርዓቱ አካሄድ የኢትዮጵያ ፖለቲካ ሽቅብ የመውጣትና ቁልቁል የመውረዱ አባዜ ማሳያ ለመሆኑ ያለፉ ተሞክሮዎች በቂ ምስክሮች ናቸው። ፖለቲካ የሚጣመመው ፍትህ ሲጣመም ነው። እንዲህ አይነቱ ፍሬ ከርስኪ ክስ በአብይ መንግስት ላይ ተስፋ ላደረጉት የእይታ መነጽራቸውን መጥረጉ አይቀሬ ይሆናል። በእኔ ዘመን አሳዳጅና ተሳዳጅ አይኖርም ሲሉ የገቡት ቃል የተጻፈበት ቀለም ሳይደርቅ አሳዳጅና ተሳዳጅ የሚፈጥር ፖለቲካ ደጃፉን መርገጡ ለውጡን ሩቅ አሳቢ ቅርብ አዳሪ እንዳያደርገው አስግቷል። በዚሁ አውድ እስክንድር ነጋ ጻድቅ ነው ወደሚል ክርክር መግባት አልፈልግም። እንደ ማንኛውም ሰው ደካማ ጎን ይኖረዋል። እንደ ማንኛውም ሰው ሊያጠፋ ይችላል። በየትኛውም መስፈርት ግን ከሽብር ድርጊት ጋር አለመተዋወቁን ከሳሾቹ ራሳቸው አይጠፋቸውም። ከድህረ 83 አንስቶ እዚህ ድረስ የተጓዘባቸው መስመሮችም ሆኑ የተሻገራቸው ኩርባዎች በሰላማዊ መንገድ መቁረቡን ስለማስረገጣቸው አገሬው በምልአት የሚመሰክረው እውነታ ነው። ከዚህ ውጪ በወንጀል ተጠርጣሪ ሆኖ ቢገኝ እንኳ መዳኘት ያለበት በወንጀል ሕግ እንጂ ሕገ መንግስቱን ጭምር በሚጻረር ሰልባጅ አዋጅ ሊሆን አይገባም። በነጻ ሐሳብ የሚሸበር ስርዓትን ጥለን መምጣታችንን ማስታወሱ ጠቃሚ ነው። ለአመጽ ውጡና አመጽን ተከላከሉ ያሉ ቡድኖችን በአንድ ወንበር ማስቀመጥ አስገድዶ ደፋሪውንም ተደፋሪዋንም በአንድ አንቀጽ እንደ መወንጀል ይቆጠራል። የከሳሽ ምስክሮች ራሳቸው በችሎት አብያተ ክርስቲያናትን ከጥቃት ጠብቁ የሚል ጥሪ እንዳስተላለፈ መናገራቸው የዜግነት ግዴታን በመወጣት የሚያሸልም እንጂ የሚያስወነጅል ሊሆን ባልተገባ። እውነተኛ ሽብርተኝነትን ከአፋዊነት በዘለለ የማይቃወሙት ናቸው ሽብርተኞች። በቅርብ ለምናውቀው እስክንድር የስልጣን ረሃብ የለውም። ያልተመቸውን የመንግስት አካሄድ ይቃወማል። ለተገፉ ድምፁን ያሰማል። አራት ነጥብ። ከሽብርተኝነት ጋር ምንም አይነት ዝምድና የለውም። የእኛና እነሱ ፖለቲካ አራማጆች የበዛ የተረኝነት መንፈስ ወደ ፓርቲ ፖለቲካ ባይገፋው ኖሮ ከሰላ ብዕሩ ባልተፋታ ነበር። ነገን እንደ ነቢይ መመልከት ባይችል እንኳ በሰውኛ ስሜቱ ክፉ ጠረንን በማሽተት የሽብር ደመናን ተመልክቶ የመሰከረ ጀግና ነው። ግፍ መስራት እንጂ ግፈኞችን አንፈራም ሲል የተናገረው ደረቅ ሐቅም ራሱን ለሕዝብ የህሊና ዳኝነት አሳልፎ መስጠቱን ያውጃል። አንገት የሚቀላ ኢመደበኛ መንጋን በሽብር መዝገብ እንዲውል ሲሯሯጥ እነሆ ራሱ የሽብር ፖለቲካ ሰለባ ሆኖ አረፈው። አዲዮስ። ውድ ቤተሰቦቻችን፣ ክንፉ አሰፋ ይህን ጽሑፍ ያደረሰን በፍትህ መጽሔት ቅጽ 2 ቁጥር 98 የመስከረም 2013 ዓ.ም እትም ነበር። ከሌሎች ርዕሶች ጋር ደግመን እስክንገናኝ ቸር ቆዩን።